አንተን እያየሁት መንግስቱ ኃይለማርያምን አየሁት። ከዛ ሰዎች ሰልፍ ሲወጡ አየኋቸው። ስም ማን ነው?
አብዮት።
ስንት ልጆች አሉ?
አራት።
ህፃን ልጅ አየሁ። ያብስራ የምትባል ልጅ።
ልጄ ነች።
መንፈስ ቅዱስ ያንተን ብቻ ሳይሆን አንድ አይን አለም የምትባይ ሴት ያለው የት ጋር ነሽ?
እኔ አይን አለም ከበደ ነኝ።
ይህን ሰው ታውቂዋለሽ?
አላቀውም።
ላስተዋውቃችሁ።
እሺ።
አንቺን እያየው አንድ እሳት ከአንቺ ወጥቶ ወደ እሷ ሲመጣ ያለው እሙ ስምሽን ንገሪያት። እመቤት የምትባል ሴት ታውቂያለሽ እናቴ?
አዎ፣ ልጄ ናት።
እመቤት።
አሜን።
Prophesy.
አንድ ጥያቄ ልጠይቃችሁ። የመንግስት ሹመኛ የሆነ ሰው ምንድን ነው የሚባለው? የመንግስት ተሿሚ ነው የሚባለው አይደል? ባለቤትሽ ስሙ ማን ነው?
ሹሜ ነው።
አሁንም ትንቢቱን አልጨረስኩም። የሹሜ የአባቱ ስም ማን ነው?
መንግስቴ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ሰዎች ያሉበት ቤት አየሁ። መንግስቱን አየሁ፣ የባለቤትሽን አባት ሹሜን አየሁ፣ አንቺን አየሁ፣ ልጆችሽንም አየሁ፣ መሰረትን አየኋት፣
አዎ፣ መሰረት የመጀመሪያ ልጄ ናት።
እመቤትን አየኋት፣ ጌታሁንን አየሁት፣ ሰብለን አየኋት፣ አዲሱን አየሁት።
ልጄ ናት። ልጄ ነው። ልጄ ናት። ልጄ ነው።
አሜን።
ምን እንዳለ ሰማችሁት?
አሜን።
ምንድን ነው ያለው?
አሜን።
የልጅ ስም ማን ነው?
አሜን።
እናቴ አሜን የሚባል ሰው ታውቂያለሽ?
አቤት። አዎ፣ የልጄ ልጄ እመቤት ልጅ ናት።
Because millionaire ስትሆን አይቻለሁ።
አሜን።
ምን ስትሆን አይቻለሁ?
ሚሊዮነር።
ሚሊዮን የሚባል ሰው ታውቂያለሽ እናቴ?
አዎ፣ የአሜን አባት ነው።
ያንተ financial በር ይከፈታል። ና እዚህ ና፣ እሱ ጋር ቁም፣ ችግር የለውም ቁም። እሺ እሱ ጋር ራካቶ ሳንዳራ ባህሻደ።
አሜን።
ያንተ financial በር በኃይል ይከፈታል።
አሜን።
የማን ያልኩት?
የኔ።
በጣም ስትበለጽግ አይቻለሁ።
አሜን።
በጣም ስትበለጽግ አይቻለሁ።
አሜን።
በጣም ስትበለጽግ አይቻለሁ።
አሜን።
አንተን እያየሁ መንግስቱ ኃይለማርያምን አየሁት። ምን ማለት እንደሆነ እነግርሃለሁ፣ ምን ማለት እንደሆነ። አንተን እያየሁት መንግስቱ ኃይለማርያምን አየሁት። ከዛ ሰዎች ሰልፍ ሲወጡ አየኋቸው። ስም ማን ነው?
አብዮት።
አብዮት።
Prophesy, prophesy, prophesy.
ከዚህ ሰዓት ጀምሮ ያንተን በር አስከፍቻለሁ።
አሜን።
ተከፈተ በሉ።
ተከፈተ። አሜን።
ተከፈተ በሉ።
ተከፈተ። አሜን።
ያንተን በር አስከፍቻለሁ።
አሜን።
ያንተን በር አስከፍቻለሁ።
አሜን።
ያንተን ብቻ አይደለም፣ መንፈስ ቅዱስ ያንተን ብቻ ሳይሆን አንድ ህፃን ልጅ አየሁ። ያብስራ የምትባል ልጅ።
ልጄ ነች።
ያብስራ የምትባል ልጅ።
ልጄ። አሜን።
የእሷን በር ሲከፈት አይቻለሁ።
አሜን። አሜን።
ተከፈተ በሉ።
ተከፈተ።
የእናንተን በሮች አስከፍቻለሁ።
አሜን፣ አሜን፣ አሜን።
የእናንተን በሮች አስከፍቻለሁ። ስንት ልጆች አሉ?
አራት።
አራት። ስንት ልጆች ነው ያሉ?
አራት።
እዚህ ላይ የተጻፈ ነገር የለም አይደለ? የተጻፈ ዓመተ ምህረት ቁጥር anything የለም። ማየት ትችላላችሁ።
አይታይም።
ስንት ልጆች አሉ?
አራት ልጆች።
ከተመረክ ስንት ዓመት ነው?
4 ዓመት።
4 ዓመት።
Prophesy, prophesy, prophesy.
አለም አለም አይን አለም የምትባይ ሴት ያለው የት ጋር ነሽ? ስምሽ አይን አለም ነው። የት ጋር ነሽ?
እኔ አይን አለም ከበደ ነኝ።
ስምሽ አይን አለም ከበደ ነው።
አዎ።
ይህን ሰው ታውቂዋለሽ?
አላቀውም።
ላስተዋውቃችሁ።
እሺ።
እ
እሺ፣ አስተዋውቀን።
ቁጭ በሉ። ራካቶ ሳንዳራ ባህሻደ። መንፈስ ቅዱስ በሉ።
መንፈስ ቅዱስ የኔን በሮች ከፋፍታቸው።
የኔን በሮች ከፋፍታቸው። አንድ ጥያቄ ልጠይቅህ።
እሺ።
የት ሀገር ነው የምትኖረው?
እኔ ሐዋሳ ነው የምኖረው።
ሐዋሳ ነው የምትኖረው?
Yes፣ አዎ።
ሐዋሳ ነው የምትኖረው። ከዚህ ሰዓት ጀምሮ በሁሉም አቅጣጫ አልፎ መሄድ አይቻለሁ።
አሜን።
መንፈስ ቅዱስ ከባባድ የሆኑ ቢዝነሶች ውስጥ ያስገባሃል።
አሜን።
ከባባድ የሆኑ ቢዝነሶች ውስጥ።
አሜን።
ከዚህ በኋላ በሮችን አስከፍቻለሁ።
አሜን።
በኢየሱስ ስም።
አሜን።
እናቴ።
አቤት።
አንቺን እያየው አንድ እሳት ካንቺ ወጥቶ ወደ እሷ ሲመጣ ያለው እሙ ስምሽን ንገሪያት እ እመቤት የምትባል ሴት ታውቂያለሽ እናቴ?
አዎ፣ ልጄ ናት።
እመቤት።
አሜን።
Prophesy.
Prophesy, prophesy, prophesy.
አንድ ጥያቄ ልጠይቃችሁ። አንድ ጥያቄ ልጠይቃችሁ። የመንግስት ሹመኛ የሆነ ሰው ምንድን ነው የሚባለው? የመንግስት ምንድን ነው የሚባለው? No, no, no። የመንግስት ተሿሚ ነው የሚባለው አይደል? ባለቤትሽ ስሙ ማን ነው?
ሹሜ ነው።
ሜቸ ሜቸ።
Prophesy, prophesy.
አናዮ አናዮ አናዮ።
አሁንም ትንቢቱን አልጨረስኩም። የሹሜ የአባቱ ስም ማን ነው?
መንግስቴ።
አናዮ።
Prophesy.
አናዮ።
የእናንተ በሮች
አሜን።
በኃይል፣ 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 ሲከፋፈቱ አይቻለሁ።
አሜን፣ አሜን። Prophesy, Daddy.
ሲከፋፈቱ አይቻለሁ።
አሜን።
ሲከፋፈቱ አይቻለሁ።
አሜን።
ሲከፋፈቱ አይቻለሁ። መንፈሳዊ ዓለም ላይ ከዚህ ቤት ወጣው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ሰዎች ያሉበት ቤት አየሁ። መንግስቱን አየሁ። የባለቤትሽን አባት ሹሜን አየሁ። አንቺን አየሁ። ልጆችሽንም አየሁ። መሰረትን አየኋት።
አዎ፣ መሰረት የመጀመሪያ ልጄ ናት።
እመቤትን አየኋት።
ልጄ ናት።
ጌታሁንን አየሁት።
ልጄ ነው።
ሰብለን አየኋት።
ልጄ ናት።
አዲሱን አየሁት።
ልጄ ነው።
አናዮ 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 አናዮ።
ስሚኝ፣ መሰረት ምንሽ ነች?
ልጄ ናት።
እመቤት፣ ጌታሁን፣ አዲሱ፣ ሰብለ፣ አምስት ልጅ።
ልጄ ናት። ልጄ ነው። ልጄ ነው። ልጄ ነው።
Prophesy, prophesy.
Prophesy, prophesy, Daddy.
የእናንተ አይን ለቢዝነስ ሲከፈት አይቻለሁ።
አሜን። I receive it.
ያንቺ አይን፣ ያንቺ አይን፣ ያንተ አይን ለቢዝነስ በኃይል ሲከፋፈት አይቻለሁ።
አሜን።
በኃይል ሲከፋፈት አይቻለሁ። በኃይል ሲከፋፈት አይቻለሁ። ተከፈተ በሉ። ድምጻቸው አይሰማም። ተከፈተ በሉ። ቁጭ በሉ። እስኪ ተከፍቷል በሉ። እሷ ስንት ልጆች አሏት? አምስት። አንተ ስንት ልጆች አሉ? አራት። ቀጣይ ደግሞ ሶስት ልጆች ያለው ሰው ነው የማስነሳው።
Prophesy, Daddy, prophesy, prophesy.
ብራካቶሳ ሊብራሃዲያና ማንተ።
አሜን።
መንፈስ ቅዱስ በሉ።
መንፈስ ቅዱስ በእኔ ጉዳይ ላይ ጣልቃ ግባ።
በእኔ ጉዳይ ላይ ጣልቃ ግባ። ና ና ና፣ እዚህ ጋር፣ እዚህ ጋር ቆም። መንፈስ ቅዱስ በሉ።
መንፈስ ቅዱስ በእኔ ጉዳይ ላይ ጣልቃ ግባ።
በእኔ ጉዳይ ላይ ጣልቃ ግባ። ውሰድ፣ ውሰድ፣ ውሰድ።
አሜን።
ምን እንዳለ ሰማችሁት?
አሜን።
ምንድን ነው ያለው?
አሜን።
የልጅ ስም ማን ነው?
አሜን።
አሜን የምትባል ልጅ አለችው።
አሜን። አሜን። መንፈስ ቅዱስ Holy Ghost, yes. አሜን። አሜን። አሜን።
Financial በሮቻችሁ ያ ነው የዛሬው ትልቁ ችግሩ።
አሜን። አሜን።
እኔ በጣም መተንበይ የፈለኩት
አሜን። መንፈስ ቅዱስ አሜን። አሜን። አሜን።
በጣም መተንበይ የፈለኩት እኔ ነኝ።
አሜን። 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 አሜን።
በጣም መተንበይ የፈለኩት እኔ ነኝ።
አሜን።
Prophesy, Daddy.
ልተንብይ።
Prophesy.
ኢየሱስ፣ የናዝሬቱ ኢየሱስ። ምን መሆን ትፈልጋለህ?
እኔ የራሴን ስራ መስራት እፈልጋለሁ።
ፋይናንስ።
Construction ላይ እየሰራሁ ነው ያለሁት አሁን።
So በፋይናንስ ባለጸጋ መሆን ነው የምትፈልገው?
አዎ፣ ሞገስ።
ሚሊዮነር መሆን ነው የምትፈልገው?
Yes, እግዚአብሔር ሰው አይቻለሁ።
ከዚህ ሰዓት ጀምሮ ያንተን በር አስከፍቻለሁ።
አሜን።
ነገሮችን ሁሉ ከፋፍቻለሁ።
አሜን።
እናቴ፣ አሜን የሚባል ሰው ታውቂያለሽ?
አቤት። አዎ፣ የልጄ ልጄ እመቤት ልጅ ናት።
የልጅሽ
ልጅ።
የልጇ ልጅ ነች። አሜን ነው ስሟ።
አዎ።
እስኪ አሜን በል አንተ።
አሜን።
Because millionaire ስትሆን አይቻለሁ።
አሜን።
አልገባውም። ሚሊዮነር ስትሆን አይቻለሁ።
አሜን። አሜን። አሜን።
ምን ስትሆን አይቻለሁ?
ሚሊዮነር።
ሚሊዮን የሚባል ሰው ታውቂያለሽ እናቴ?
አዎ፣ የአሜን አባት ነው።
አሜን።
Prophesy, prophesy.
አሜን፣ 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 አሜን።
የሁለታችሁንም በረከት አስለቅቄያለሁ።
አሜን።
ነገሮቻችሁ ተከፋፍቷል።
አሜን።
ቻው።
አሜን።
Prophet ሚራክል ተካ እባላለሁ። የሄቨን ኤምባሲ Church መስራችና ባለራዕይ ነኝ።
ከዚህ ያለፈ ነገር ምናልባት በቀጣይ ጥያቄዎች ውስጥ ለመናገር እሞክራለሁ።
Thank you በጣም። የዩቲዩብ አገልግሎትህን ተመልክቻለሁ እና ስመለከት የመገለጥ የታምራትና የትንቢት አገልግሎቶችን ተመልክቻለሁ በብዛት። ወደዚህ አይነት የጸጋ አገልግሎት ልምምድ መቼና እንዴት ገባ እስቲ?
ዘጠነኛ ክፍል እያለሁ ጌታን የተቀበልኩት። So እዛ time ላይ ጌታ ለዚህ ministry እንደሚፈልግ ሲገባኝ በራሴ ለዚህ ministry በምዘጋጅበት መልኩ መዘጋጀት ጀመርኩ። በእግዚአብሔር ቃል፣ በጸሎት፣ በብዙ አይነት ነገር። ግን ወደዚህ ministry ውስጥ የገባሁት 2006 ዓመተ ምህረት ካምፓስ ሁለተኛ ዓመት ልገባ ስል ነው ወደዚህ ministry የገባሁበት መንገድ ማለት ነው።
Okay። ጸጋ ልምምድ ለምሳሌ አሁን የነቢያት office።
ነው God ነቢይ ስለሆነ ይጸልይልሃል ብሎ ስለ አብርሃም የተናገረው። አንድም ቦታ ላይ prophesy ሲያደርግ አታገኘው። ኢዮብ ጋር ስትመጣ በ office prophet ነው። በ office prophet ነው ማለት በ office ፕሬዚዳንት የሆነ ሰው፣ ጆ ባይደን በ office ፕሬዚዳንት ነው። ጎልፍ ሲጫወት ብታገኘው ፕሬዚዳንት ነው። Pool እየተጫወተ ብታገኘው ፕሬዚዳንት ነው። Swim እያደረገ ብታገኘው ፕሬዚዳንት ነው።
ዋናተኛ አይደለም።
አዎ፣ ዋናተኛ አይደለም። አብርሃምን ሳራ ጋር እያወራ ብታገኘው he's a prophet፣ የሆነ ስፍራ ብታገኘው he's a prophet። Prophesy ላያደርግልህ ግን ይችላል። በ office prophet ነው። አይ አጠገብህ ጆ ባይደን ዋና ቢዋኝ የዋናውን ቦታ እንደ አሜሪካ መንግስት ለአንተ ከልሎ ላይሰጥ ይችላል። ስለ ዋኘ ግን የ presidential office authority ውን ስላልተጠቀመ፣ office ውስጥ ስለሌለ ፕሬዚዳንት አይደለም ላትል ትችላለህ።
አይደለም። ትክክል።
በ calling ደግሞ prophet ስትሆን የትም ስፍራ ላይ A ም B ም C ም ቦታ ላይ church ም ተቀመጥክ፣ የትም everywhere ተቀመጥክ፣ you are prophet።
Office ኡ አለ።
Office ኡ አለ። Office ይዘህ ነው የምትንቀሳቀሰው። ጆ ባይደን ኢትዮጵያ ውስጥ ስታገኘው እኮ ጆ ባይደን ብለህ አታወራውም። የአሜሪካው ፕሬዚዳንት አዲስ አበባ ገቡ ነው የምትለው። አሜሪካ ግን ያለችው እኮ እዛ ነው። ሰውየው መጥቶ አንተ ጋር pool ሲጫወት ጆ ባይደን pool ተጫወት አትልም። የአሜሪካው ፕሬዚዳንት። አየህ፣ እነዚህ ሰዎች office ይዘው ነው የሚንቀሳቀሱት። Office ደመናን ይዘው ነው የሚንቀሳቀሱት። So በ calling prophet ስትሆን ደግሞ የመጀመሪያው ነገር prophesy ባታደርግ እንኳን የምትናገረው ነገር ሁሉ እንደ prophecy ነው የሚቆጠረው። Spirit realm እንደ prophecy ነው የሚቆጥረው። አብርሃም የሌለን ነገር እንዳለ አድርጎ በሚጠራ ብሎ ሲያወራ እየነገረ ያለው ነገር አብርሃም በ life ኡ ላይ ይህን እንደተለማመደ ነው። የሳራ ማህፀን።
Interpretation ነው powerful የሆነው።